ጫማ መሸጫ ቤት ውስጥ የምትሰራ አንዲት ህንዳዊት ስደተኛ ባለማወቅ በነካችው ድንጋይ ምክንያት በየቀኑ ሰው እንድትገድል ትገደዳለች። ካልሆነ ግን ከዚህ ምድር እስከ መጨረሻው ትጠፋለች።
Audio Jungle. Audio Jungle. Audio Jungle.
በመግቢያው ትዕይንት ላይ ኒዳ ሁክ ከተባለች አንዲት ሴት ጋር እንተዋወቃለን። ይህቺ ሴት በሰሜን እንግሊዝ በሚገኝ አንድ አፓርታማ ውስጥ ብቻዋን ትኖራለች። ኒዳ ፖሴት በተባለ ሱቅ ውስጥ የሽያጭ ረዳት ሆና የምትሰራ ሲሆን በዋነኝነት ግን በጫማ ክፍል ውስጥ ነው የምትሰራው። ቀኑንም ሱቁን በመክፈት እናም ደንበኞችን በመርዳት ታሳልፋለች። ይሁን እንጂ አብዛኛውን ጊዜ ባልደረቧ ቪኪ ታስቸግራታለች። ብዙ ጊዜም የምሳ እረፍቷን እንድትቆርጥና ትዕቢተኛ የሆኑ ደንበኞችን እንድታስተናግድ ታደርጋታለች። እንዲያውም ከዕለታት አንድ ቀን ኬዝ ሆሊገን ከተባለ ተጠርጣሪ ሰው ጋር እንድትነጋገር ታደርጋታለች። ይህ ሰው የገዛ ሚስቱን እንደገደለ የሚጠረጠር ሰው ነው። በዚህ ሁሉ መሃል ግን ከተማዋ በፖለቲካ አብዮት እየተናጠች ነው። ወግ አጥባቂ የሆነው መንግስትም ተቀባይነቱ እየጨመረ ነው። ማይክል ስማርት የተባለ የአካባቢው መሪ ስልጣን ለማግኘትም ጥረት እያደረገ ነው። ኒዳ በህንዳዊ የዘር ሐረጓ ምክንያት ዘረኝነትና መገለል ገጥሟታል። በመንገድ ላይ ያሉ ሰዎችም በጥርጣሬ አይን ያዩታል። ቪኪ ደግሞ የህንዳውያንን ምግብ መብላቷን አልወደደችውም። እነዚህ አሉታዊ ተሞክሮዎች የጸብ ፍላጎት እንዲያድርባት ቢያደርጋትም በእነሱ ላይ ምንም አይነት እርምጃ አልወሰደችም። ከዕለታት አንድ ቀን በስራ ቦታዋ ቪኪ የሆነ ነገር የነገረችው የሚመስለው ስራ አስኪያጅ ኒዳ የህንዳውያን ምሳዋን በምድር ቤት ውስጥ እንድትበላ ጠየቃት። ኒዳም ትዕዛዙን ተቀብላ ወደ ምድር ቤቷ አቀናች። እዚያም የተለያዩ አሳዛኝ ክስተቶችን የያዘ ጥንታዊ ጋዜጣ ታገኛለች። ከእነዚህ መካከል የተቀረጸ ምልክት ያለው ለየት ያለ ድንጋይ ታያለች። ድንጋዩን ማንሳቷን ስትቀጥል ጣቷን ይቆርጣታል። ቢሆንም ግን ከምድር ቤቱ ከመውጣቷ በፊት ድንጋዩን በኪሷ ውስጥ በድብቅ ትይዟለች። ከጊዜ በኋላ ኒዳ ወደ ቤቷ ስትመለስ የያዘችውን ድንጋይ ታውጧለች። ከድንጋዩ አንድ ድምፅ ስትሰማም በጣም ተገረመች። ድምፁም ጋፕ የሚባል ጋኔን ሆኖ ራሱን ያስተዋወቀ ሲሆን የያዘችው ድንጋይ ኃይለኛ ምትሃታዊ ኃይል እንዳለው ይናገራል። ጋኔኑም ኒዳ ባለማወቅ ምትሃታዊ ኃይል በደሟ ላይ ምልክት ስላደረገ ከባድ ግዴታ እንደተጣለባት፣ ይኸውም ሶስት ሰዎችን ለመስዋዕትነት ማቅረብ አለበለዚያ የዓለም መጨረሻ እንደሚሆን ይነግራታል። እንደተጠበቀው ኒዳ ይህንን ሁሉ አላመነችው ነበር። ነገር ግን በሰከንዳት ውስጥ ጋኔኑ አስፈሪ የሆነ አካላዊ መልክ ይይዛል። ኒዳ መጮኋን ስትቀጥል ጋፕ ወደ ኒዳ ተወዳጅ ዘፋኝነት ይቀየራል። ይሁን እንጂ ጋፕ በመቀጠል እየቀረበ ያለውን የዓለም መጨረሻ ለመከላከል በቀን አንድ ሰው መግደል አለባቸው ይላል። ኒዳ ይሄ ሁሉ ቅዠት እንደሆነ አርጋ ነበር ያሰበችው። እናም ነገሮችን ችላ ለማለት ትሞክራለች። ይሁን እንጂ ጋፕ ዓለም እንዴት ልትጠፋ እንደምትችል በጥቂቱ በማሳየት ጥርጣሬዋን ያስወግዳል። ኒዳ በድንጋጤ ወደ ውጭ ስትወጣ ቲም ሳይመንስ የተባለ የ39 ዓመት ሰው አገኛት። ቲም ከውሻው ጋር እየተጓዘ ነበር። በሁሉም ቦታ የሚከተላት ጋፕ የመጀመሪያ መስዋዕቷን እንድታቀርብ ያሳስባታል። ኒዳ ብታመነታም ጋኔኑ ቲም የ12 ዓመት ልጁን የሚያሰቃይ መጥፎ ሰው እንደሆነ ይነግራታል። ይህን አጸያፊ ሁኔታ በራእይ ያሳያት። ይህም ኒዳን ለማሳመን በቂ ነበር። በቁጣ ተሞልታ ቲምን ጭንቅላቱን ለመምታት ድንጋይ ትጠቀማለች። ወዲያውኑ ትገለዋለች። ይሁን እንጂ ድርጊቱን ከፈጸመች በኋላ ወዲያውኑ ወደ ቤቷ ስትመለስ የሰራችው ነገር በአእምሮዋ ላይ ከባድ ሸክም ሆኖባት ሌሊቱን በሙሉ መተኛት አልቻለችም። እንዲያውም ራሷን ለፖሊስ አሳልፋ ለመስጠት አስባም ነበር። ጋፕ ግን የቀሩትን ሁለት መስዋዕቶች አለመጨረስ የዓለም መጨረሻ እንደሚያስከትል በማስጠንቀቅ ያስቆማታል። የሚቀጥለው ቀን ፖሊሶች የቲምን በድን አስክሬን ከድልድዩ ስር አግኝተው ምርመራ ጀመሩ። ይህ በእንዲህ እንዳለ ኒዳ ምንም ነገር እንዳልተከሰተ ለማስመሰል ስትል በስራዋ ቦታዋ ላይ የተለመደ የዕለት ተዕለት እንቅስቃሴዋን ታከናውናለች። ጋፕ ቀጣዩን የጥቃት ሰለባዋን እንድትመርጥ ያለማቋረጥ እያበረታታ እሷን መከተሉን ቀጥሏል። ይሁን እንጂ ኒዳ ችላ በማለት ከስራ በኋላ ወዲያው ወደ ቤቷ ትመለሳለች። ጋፕ ማንንም ሳትገድል ቀኑን ሙሉ ስታሳልፍ እንዲህ አለማድረግ የዓለም መጨረሻ እንደሚያስከትል ያስጠነቅቃታል። ከዚያም መሳሪያ ትመርጣለች። መሳሪያው ደግሞ መዶሻ ነበር። ከዚያም ትንሽ ድፍረት እንደሚሰጣት ተስፋ በማድረግ መጠጥ ለመጠጣት ወደ አካባቢው ባር ሄደች። በቡና ቤት ውስጥም ኪዝን ያዩታል። ጋፕም ሰውየውን ሚስቱን በእርግጥ እንደገደለ ያረጋግጥላታል። ይህም ኪዝ ለሚቀጥለው ኢላማቸው ትክክለኛ ሰው ያደርገዋል። ይህ በእንዲህ እንዳለ አንድ አስተናጋጅ ኒዳ ከጋፕ ጋር እየተነጋገረች እንደሆነ ሳያውቅ ከራሷ ጋር ስትነጋገር ያስተውላል። ከጥቂት ደቂቃ በኋላ ኒዳ ኪትን ተከትላ ከቤቱ ወጣችና ወደሱ ቀረበች። እሱም ወደ ቤቱ ጋበዛት። እዚያ እንደደረሱ ኒዳ መዶሻዋን ከቦርሳ አውጥታ ልትገለው ተዘጋጀች። ይሁን እንጂ ኒዳ ለእኩለ ሌሊት 6 ደቂቃ ብቻ ሲቀረው ኪዝን እስኪሞት ድረስ ደጋግማ ጭንቅላቱን ትመታዋለች። ከዛ በኋላ ከቤት ልትወጣ ስትል የኪዝ ወንድም ክሪስ ወደ ቤት ይገባል። ከክሪስ ጋር በመጨቃጨቅ በወጥ ቤት ቢላዋ ትወጋዋለች። ኒዳ ወደ ቤት ስትመለስ በዚህ ጊዜ አንድ ንጹህ ሰው ስለገደለች በጥፋተኝነት ስሜት ተውጣ ነበር። ያም ሆነ ይህ ግን ሶስት ሰዎች የመግደል ኃላፊነቷን አሁን ስለተፈጸመ ከጉዳዩ መውጣት እንዳለባት ትናገራለች። የሚገርመው ግን የምትሃታዊ ኃይል ምልክት አሁንም ቢሆን ያለ መጨረሻ እንዳልተስተካከለ ይጠቁማል። እነሱም ግራ ይጋባሉ። ጋፕም ለጥያቄ ከፍተኛ ኃላፊዎችን ያነጋግራል። ነገር ግን የኪዝ ሞት እንደማይቆጠር ያረጋግጣል። ምክንያቱም ነፍሰ ገዳዮችን መግደል አይቻልም ነበር። ኒዳ ኃላፊነቷን ለመወጣት አሁንም ሌላ ሰው መግደል አለባት ማለት ነው። ይህም ኒዳን ያናድዳታል። እናም ከዚህ በኋላ ምንም አይነት ግድያ እንደማታከናውን በመግለጽ ጋፕን ተጠያቂ አደረገች። ይሁን እንጂ ጋኔኑ ይህን ሁሉ ነገር እንዳላወቀ ይነግራታል። ከዚህም በላይ ስራውን አለማጠናቀቁ ለዘላለም ከምድረ ገጽ እንዲጠፋ ሊያደርገው እንደሚችል ገልጿል። ኒዳ ይህንን ስትሰማ የጋፕን ሁኔታ ትረዳለች። በመሆኑም የመጨረሻ ተግባሯን ለመወጣት እያመነታችን ቢሆን ትስማማለች። ኒዳና ጋፕ በሚቀጥለው ቀን በስራ ላይ በተደጋጋሚ የምትበድላትን ቪኪ ኢላማ ለማድረግ አሰበች። በዚህ ጊዜ በሀዘን የተደቆሰችው የቲም ሚስትና ሴት ልጅ ሁለት የቀብር ጫማዎችን ለመግዛት ወደ ሱቁ ገቡ። ኒዳ እነሱን እያገለገለች ሳለ ለትንሿ ልጅ በጣም ታዝናለች። ጋፕ ግን የወሰደችው እርምጃ የቲምን ልጅ ከመከራ እንዳዳናት በመግለጽ ያጽናናታል። ከጊዜ በኋላ የአካባቢው ፖለቲካ መሪ ማይክል ስማርት ወደ ውስጥ ገባ። ይህንን ተከትሎ አለቃው ቪኪ ጥሩ ሰራተኛ እንደሆነች በመንገር ማይክልን እንድታገለግል ጠይቃት። በዛም መሃል ማይክል ስደተኞችን ፈጽሞ የሚጠላ ዘረኛ ግለሰብ መሆኑን ኒዳ ትገነዘባለች። ስልጣን ላይ ከወጣ በኋላ ሁሉንም ከሀገሪቱ ለማስወገድ ቃል ገብቷል። ወደፊትም ማይክል ጦርነት በማወጅ ዓለምን ሙሉ ለሙሉ እንደሚያጠፋ ትገነዘባለች። ጋፕ ግን የበላይ ባለስልጣኖቹ በማይክል መስዋዕት ደስተኛ ስላልሆኑ ኒዳ ሌላ ኢላማ እንድትመርጥ ይማጸናታል። ከዚያም ለረጅም ጊዜ ስትመለከት የቆየችውን ቀይ የቆዳ ጃኬት ይዛ ከሱቁ ወጣች። በሌላ በኩል ደግሞ በሌን ፊሸር የሚመራው የፖሊስ አባላት በመጀመሪያ የተፈጸመውን ግድያ እየመረመሩ ነው። የመጀመሪያውን ጉዳይ ለመፍታት ሲሞክሩ የኪዝንና የክሪስን አስክሬን ያገኛሉ። ተጨማሪ ምርምር ሲያደርጉ ኪዝ በዚያው ምሽት በአካባቢው ባር ውስጥ ስለነበረ ወደዚሁ አቅጣጫ እንዲገሰግሱ አነሳሳቸው። በዛም የነበረው አስተናጋጅ አንዲት ህንዳዊት ልጃገረድ እንግዳ የሆነ ድርጊት ስትፈጽም እንዳየ ይነግራቸዋል። አመሻሹ ላይ ሌን ወደ ኒዳ መኖሪያ ቤት በመሄድ መደበኛ ጥያቄ ያቀርባል። ስለ ኪዝ እና ቀደም ሲል በነበረው ምሽት ባር ውስጥ ስላየችው ነገር ጠየቃት። ኒዳ ኪዝን የማታውቀውና ከዚህም በፊት ይህንን ስም ሰምታ የማታውቅ መስላለች። በዚህ ምላሽም የፖሊስ መኮንኑን አባረረችው። ሌን ከቤት ከወጣ በኋላ ወደ ጋፕ ተመልሳ የፖለቲከኛውን የማይክልን ግድያ እቅድ ማቅረቧን ቀጠለች። እኩለ ሌሊት ከመድረሱ ጥቂት ሰዓታት ቀደም ብሎ ኒዳና ጋፕ ማይክል ንግግር ወደሚሰጥበት ከተማና አዳራሽ በመኪናው ውጭ ላይ ይጠብቃሉ። ሳያውቁት ግን አሁንም ኒዳን የሚጠረጥረው መርማሪው ሌን ይከተላቸው ነበር። ማይክል ከአዳራሹ ወጥቶ መኪና እየነዳ ሲሄድ ኒዳ ተከተለችው። ከተወሰነ ጊዜ በኋላ ኒዳ የማይክልን መኪና መታችው። በዚህም ምክንያት ከመንገድ ላይ እንዲወድቅ በማድረግ ከዛፍ ጋር ይጋጫል። ማይክል ጉዳት የደረሰበት ቢሆንም ከአደጋው መትረፍ ችሏል። ኒዳ ይህንን እያየች መዶሻዋን ከመኪናዋ ላይ አነሳችና እሱን ለመግደል በማሰብ ወደ ማይክል ትሄዳለች። ይሁን እንጂ ይህን ከማድረጓ በፊት ወደ ስፍራው ደርሶ ጣልቃ በመግባት ይህንን አሰቃቂ ድርጊት እንዳትፈጽም አደረጋት። ከዚህ በኋላ ኒዳ በሰንሰለት ታስራ በቁጥጥር ስር ዋለች። ኒዳ ፖሊስ ጣቢያ ውስጥ የጋኔኑን ህልውና ጨምሮ ሁሉንም ነገር ትናዘዛለች። እናም ግድያውን ካልፈጸመች አስከፊ መዘዞች ይፈጸማሉ። ግድያውን አለመፈጸም የኒውክሌር ጦርነት እንደሚያስነሳና ዓለም አቀፍ ውድመት ሊያስከትል እንደሚችል አብራራች። ይሁን እንጂ ይህ የአእምሮ በሽተኛ እንድትመስል ከማድረግ በቀር ምንም የሚፈይድላት ነገር የለም።
ደቂቃዎች ሲቆጠሩና ሰዓቱ እኩለ ሌሊት ሲደርስ አካባቢው ለአጭር ጊዜ ያክል ጸጥታ ሰፈነበት። ዓለም የኒውክለር ጥቃት እየተሰነዘረባት ነው። ይህ በእንዲህ እንዳለ ጋፕ እንደገና በኒዳ ፊት ቀረበ። አሁን መስዋዕቱን ማጠናቀቅ ስላልቻሉ ለዘላለም ከምድረ ገጽ ይጠፋሉ። በዚህ ምክንያት አብረው ለዘላለም እንድትጠፋ ሀሳብ አቀረበላት። ኒዳም ለተወሰነ ጊዜ ከተወያየች በኋላ በዚህ ሀሳብ ተስማማች። በመጨረሻው ትዕይንት ላይም ጋፕና ኒዳ ዓለም ከኋላቸው እየተቃጠለች አብረው ሲሄዱ እንመለከታለን።